እንደምን አላችሁ ተመልካች አድማጮቻችን፣ ሰላም ጤናና ፍቅር በያላችሁበት ይሁንላችሁ እንላለን። እኔ ዶክተር ናኦል ነኝ። ዩቱባችንን subscribe አድርጉ፣ like አድርጉ፣ share አድርጉልን። እናመሰግናለን ከኛ ጋር ስላላችሁ። እንግዲህ ዛሬ ይዘን የቀረብንላችሁ ምንድን ነው? አስደንጋጩ የጉበት በሽታ ምልክቶች፣ 10 ምልክቶች አስደንጋጩ። የጉበት በሽታ በጣም ገዳይ ነው ይታወቃል። እና የጉበት በሽታ የሚመጣው ያው በብዙ ነገር ነው። እንግዲህ ከአልኮል ጋር በተያያዘ፣ ከቫይረሶች፣ ሄፓታይቲስ ቫይረሶች A፣ B፣ C፣ D፣ E የሚባሉ ሄፓታይቲስ የቫይረስ አይነቶች፣ ከዛ ደግሞ እነሱም ወደ ካንሰር አለ። ሌላ ደግሞ መርዛማ ነገሮችን ስንበላ መርዛማ ነገሮች ሊጎዳ ይችላል ማለት ነው ጉበታችን። እሱ በጣም ሰፊ ነው። ሌላ ቦታ ሌላ ጊዜ ላይ ሌላ ፕሮግራም ላይ እንመለስበታለን። እንግዲህ ዛሬ የምንነግራችሁ ምንድን ነው? ምልክቶቹ ናቸው ማለት ነው። ምልክቶቹ፣ የጉበት በሽታ ምልክቶች ራሳችን ላይ አይተን ሐኪም ጋር ሄደን መታከም ያለብን አስደንጋጭ ገዳይ የሆነ ይሄ በሽታ ምልክቶቹ ምንድን ናቸው የሚለው እነግራችኋለን። 10 ምልክቶች ማለት ነው። ከኛ ጋር ቆዩ። እኔ ዶክተር ናኦል ነኝ። ዩቱባችንን subscribe አድርጉልን፣ like አድርጉልን፣ share አድርጉልን። ከኛ ጋር ስላላችሁ በጣም እናመሰግናለን። የመጀመሪያው ምልክት ምንድን ነው? Jaundice የሚባለው ነው። Jaundice የሚባለው ምንድን ነው? ቢጫ መሆን ነው። ከአይናችን ነው የሚጀምረው። ብዙ ጊዜ የአይናችን sensitive ናቸው። አይናችን ላይ ይታያሉ ማለት ነው። መጀመሪያ አይናችን ቢጫ መሆን፣ አይናችን ቢጫ መሆን ጀምሮ ወደ ሌሎች ሰውነታችን ክፍሎች ይዛመታል ማለት ነው። ሊዛመት ይችላል ማለት ነው። ይሄ መጀመሪያ ምልክት ነው ማለት ነው። ሁለተኛው ምንድን ነው? ህመም ነው። Abdominal pain የሚባለው የሆድ ህመም እና እብጠት ሆዳችን፣ በተለይም ደግሞ ከሆዳችን ወደ ቀኝ ያለው ያመናል ማለት ነው እና ያብጣልም ማለት ነው። የሆድ ህመምና እብጠት ነው ማለት ነው። ሶስተኛ ምልክት ምንድነው? አድማጭ ተመልካቾቻችን፣ እብጠት በእግራችን ላይ እና ሌሎች ሰውነታችን ቦታዎች ላይ ሶስተኛ ምልክቶች ናቸው። እንግዲህ ዋናው የሚነሳበት ከሆዳችን ቢሆንም እብጠቱ ሙሉ ሰውነታችንን ሊያካልል ይችላል ማለት ነው። አድማጭ ተመልካቾቻችን፣ ሌላው አራተኛ ምልክት ልነግራችሁ ነው ማለት ነው። Itchy skin ምንድነው? ሰውነታችን ያሳክከናል ማለት ነው። ማሳከክ፣ የሰውነት ማሳከክ ማለት ነው። ይሄ የሰውነት ማሳከክም ከጉበት በሽታ ጋር በቀጥታ ሊያያዝ ይችላል ማለት ነው። ከኛ ጋር ስላላችሁ በጣም እናከብራችኋለን፣ በጣም እንወዳችኋለን። አብራችሁን ቆዩ። አሁንም ዩቱባችንን subscribe ማድረግ እንዳትረሱ፣ like ማድረግ፣ share ማድረግ እንዳትረሱ። እኔ ዶክተር ናኦል ነኝ። አምስተኛው ምልክት dark urine color፣ የሽንታችን color የሆነ ምን ሊባል እንደ ሌላው አሁን normal ኡ እንደ ቢጫ ነው። ቢጫ ወይ ደግሞ ውሃ የሚመስል አይነት ነገር ነው ማለት ነው normal ኡ። ይሄ ግን ትንሽ ጠቆር ያለ ሽንት ነው የሚሆነው ማለት ነው። ይሄ አምስተኛ ምልክት ነው፣ dark urine color ማለት ነው። ስድስተኛው ሰገራችን ምንድን ነው የሚሆነው? የሆነ አመድ የሚመስል pale stool ነው የሚባለው ማለት ነው። Pale stool የሚባል አመድ የሚመስል ነው የሚሆነው። Color ኡ ይቀየራል ማለት ነው። የሰገራ color ይቀየራል ማለት ነው። ሰባተኛው ምልክት ደግሞ ድካም ያለ ድካም፣ ያው ሰው የተለያየ ነገሮችን ሲሰራ ሊደክመው ይችላል። Normally ሁሉም ድካም በሽታ ነው ማለት አይደለም። ግን የሚቆይ chronic የሆነ ለብዙ ጊዜ የሚቆይ፣ ለብዙ ጊዜ የሚዘልቅ ድካም፣ ያለ ምንም ምክንያት ዝም ብሎ የሚደክም አይነት chronic fatigue ከሆነ የጉበት በሽታ ምልክት ሊሆን ይችላል ማለት ነው። ተመልካች አድማጮቻችን፣ ስምንተኛው ምንድን ነው? ስምንተኛው ምልክት nausea and vomiting ነው። ማስመለስ ወይ ደግሞ የማስመለስ ፍላጎት፣ ዝም ብሎ ከመሬት ተነስቶ አንድ ሰው ለማስመለስ ፍላጎት ይኖረዋል ማለት ነው፣ ለብዙ ጊዜ፣ ለተከታታይ ብዙ ጊዜያት። ዘጠነኛው ላይ ደርሰናል ተከታታዮቻችን። ዘጠነኛው ደግሞ loss of appetite ነው። የምግብ ፍላጎታችን በጣም ይቀንሳል ማለት ነው። የምግብ ፍላጎታችን በጣም ይቀንሳል ማለት ነው። 10ኛና የመጨረሻው የአደገኛው የጉበት በሽታ ምልክት ምንድን ነው?
በቀላሉ የመድማት፣ በቀላሉ አንድ ነገር ሲነካን ወይ ሲመታን በቀላሉ የመድማት ነው። ይሄ ለምንድን ነው የሚሆነው? ጉበታችን ሲነካ፣ ጉበታችን ሲጎዳ ደምን የሚያረጉ clotting factor የሚባሉት እዛ ውስጥ ነው የሚመረቱት። ሁሉም ሳይሆን አብዛኞቹ። ያንም እነሱ ስለማይመረቱ ደማችን በትንሽ ነገር ይደማል፣ ደሙ አይቆምም ማለት ነው። እንግዲህ ተመልካች አድማጮቻችን፣ እኔ ዶክተር ናኦል ነኝ። ዩቱባችን subscribe አድርጉ፣ like አድርጉ፣ share አድርጉ፣ comment ሀሳብ ስጡን። ሌሎችም ጥያቄ ያላችሁ ላይ መልሱን ይዘን እንቀርባለን። ደህና ሁኑ፣ ደህና ሰንብቱ። እንወዳችኋለን። በሉ ደህና ሁኑ።